ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ እኔ በረከት የዝውውር መረጃዎችን ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ይህን ቻናል subscribe በማድረግ ጀምሩ። ስሎቫኒያዊው የአርቢ ላይፕዚጉ አጥቂ የ21 ዓመቱ ቤንጃሚን ሴስኮ የተለያዩ የአውሮፓ ክለቦች እንደሚፈልጉት የሚታወቅ ጉዳይ ነው። በተለይ እንግሊዝ ፕሪሚየር ሊግ ላይ ካሉ ሶስት ታላላቅ ክለቦች እጅጉን ፉክክር ውስጥ ገብተዋል። ማንቸስተር ዩናይትድ፣ አርሰናል፣ ቼልሲ ይህን የ21 ዓመት ወጣት ተጫዋች ቤንጃሚን ሴስኮ ቁመቱ 1 ሜትር ከ95 ሴንቲሜትር የሚረዝመው ተጫዋች ለማስፈረም ከፍተኛ ፉክክር እያደረጉ ይገኛሉ። ይህም ተጫዋች በአርቢ ላይፕዚግ ቤት ድንቅ የሚባል የውድድር ዘመንን አሳልፏል። በተለይ በአውሮፓ ክለቦች አይን ውስጥ የገባ የፊት መስመር አጥቂ ነው። ይህም ተጫዋች አርቢ ላይፕዚጎች 45 እስከ 60 ሚሊዮን ፓውንድ ያወጣል ተብሎ እንደተገመተ የሚታወቅ ጉዳይ ነው። አርሰናሎችም ቀደም ብሎ ከተጫዋቹ ጋር ንግግር ማድረጋቸው ይታወሳል። ነገር ግን ፈጥነው ይህን ዝውውር የማይጨርሱ ከሆነ ከቼልሲና ከማንቸስተር ዩናይትድ ከባድ ፉክክር ይገጥማቸዋል ተብሎ ይጠበቃል። ዩናይትዶችም ይህን ተጫዋች ከልጅነቱ ጀምሮ ሲከታተሉት ቆይተዋል። ማንቸስተር ዩናይትድም ሁነኛ የፊት መስመር አጥቂ የሚፈልግ ሲሆን ቤንጃሚን ሴስኮም ቀዳሚ አማራጫቸው አርግተውታል። እንዲሁም ቼልሲዎች አዲሱን አሰልጣኝ ከቀጠሩ በኋላ ሁነኛ የፊት መስመር አጥቂ የሚፈልጉ ሲሆን ቤንጃሚን ሴስኮንም ለማስፈረም ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃል። ቼልሲዎችም ለቤንጃሚን ሴስኮ 56 ሚሊዮን ፓውንድ የውል ማፍረሻ በመክፈል ቤንጃሚን ሴስኮንም ለማስፈረም ከአርሰናል ጋር ለመፎካከር ተዘጋጅተዋል። ለተጫዋቹም የትኛውንም ገንዘብ ለማውጣት ቼልሲዎች ዝግጁ ናቸው ተብሏል። ቤንጃሚን ሴስኮ የወደፊት ህይወቱን ለመወሰን ጥቂት ተጨማሪ ቀናት ይፈልጋል። አሁን ከአርቢ ላይፕዚግ አዲስ ኮንትራት ጥያቄ ቀርቦለታል። ይህም በእንዲህ እንዳለ ሴስኮ ከሳውዲ የተጣራ የ30 ሚሊዮን ዓመታዊ ደሞዝ ቀርቦለት ውድቅ አድርጓል። ማን ዩናይትድ፣ አርሰናል፣ ቼልሲ ከመጋቢት ሚያዝያ ጀምሮ ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ይህም የዝውውር ጉዳይ በዚህ ተጫዋች ላይ ይወሰናል ተብሎ ይጠበቃል። ይህም ተጫዋች ወደ የትኛው ክለብ የመሄድ ነገሩን በቅርብ ቀናት ውስጥ ያሳውቃል ተብሎ ይጠበቃል። ይህ የስሎቫኒያዊው የአርቢ ላይፕዚጉ አጥቂ ወዴት ያቀና ይሆን የብዙዎቹ ጥያቄ ነው። ነገር ግን አርሰናሎች ጥያቄውን ገፍተው እንደገቡ የሚታወቅ ጉዳይ ነው። ለሰኔም 14 አርሰናሎች ቀጠሮ ይዘዋል። ነገር ግን ይህ ተጫዋች በርካታ የአውሮፓ ክለቦች ፍላጎታቸው ማሳየታቸው ተከትሎ ለዚህም ተጫዋች ጨረታ ሲደረግበት ትልቅ ገንዘብ ይወጣበታል ተብሎ እየተጠበቀ ይገኛል። ሴስኮን ወደ እንግሊዝ ፕሪሚየር ሊግ የሚመጣ ከሆነ ለእንግሊዝ ፕሪሚየር ሊግ ሁነኛ 9 ቁጥር እንደሚሆን የሚታወቅ ጉዳይ ነው። ተጫዋቹም 1 ሜትር ከ95 ሴንቲሜትር የሚረዝም ሲሆን ከሃላንድ ጋር ተፎካካሪ ይሆናል ተብሎ ይጠበቃል። ውድ ተመልካቾቼ፣ ይህ ተጫዋች ወደ የትኛው ክለብ ይሄዳል ብሎ ያስባሉ? ስለዚህ ተጫዋች ምን ይላሉ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ መረጃዎች የምንመጣ ይሆናል። ይህን ቻናልም subscribe ማድረጋችሁን አትርሱ። ይመቻችሁ።